Praise God. Unreasonable ስለሆነ favor ነው የማወራችሁ ዛሬ። Unreasonable ማለት ምንም reason out የማታደርገው ማለት፣ unfair የሆነ ማለት ነው። Unfair የሆነ favor ዛሬ ያገኛል። ምን ትንቢታዊ መልእክት ነው፣ rhema ነው፣ message ነው። ለራስህ ትወስዳለህ ማለት ነው። ለመውሰድ ጻድቅ ሆነሃል፣ ቅዱስ ሆነሃል፣ መብት አለ፣ እግዚአብሔር ፊት ነው ያለኸው። ምንም ምንም ሌላ criteria ያስፈልገው መምጣት በቂ ነው። አሜን ብለህ መውሰድ ብቻ ነው። Unfair የሆነ ሞገስ ነገር ዓለምን ይቀይረዋል። It means ሰው ሊቀይረው የማይችለው፣ ገንዘብ ሊቀይረው የማይችለው፣ ተፈጥሮ ኢትዮጵያ ልትቀይረው የማይችለው፣ ያለው የሌለው ሊቀይረው የማይችለው፣ ማንም ይኸውልህ በሰማይ በምድር በ universe ውስጥ ማንም ሊቀይረው የማይችለው የሆነ ነገር ዛሬ ከሚለቀቀው ሞገስ የተነሳ ይቀየራል ማለት ነው። Praise God. ይሄ reasonable mind ስላለን ሁሌ የምናሳምነው ምንድነው? Sense ኣችንን ነው። ይሄ reason out የሚያደርገው፣ rationalize የሚያደርገውን mind ኣችን፣ ይሄን እንዲህ ባደርግ እንዲህ ባደርግ ነው። ይሄ እንዲህ እኛ ይኸውልህ born again ያደረገው supernaturally ነው። እንድንኖር የተጠራነው supernaturally። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ ግን ምን አይደለም። ስለዚህ unnatural በሆነ way ያንተ ነገር ይቀየራል ማለት ነው። አሁን ዛሬ ይኸውልህ ትንቢታዊ ቢሆንም ከመቅስፈት በህይወት የሚሆን ነገር ነገር ከመቅስፈት ማለት እዚሁ ቁጭ ብለህ አሜን እያልክ ከመቅስፈት ይሆናል ማለት ነው። ሳንካልቬን አንዳንድ ሰዎች በደንብ እንሰሙ ይፈልግ ላለው ይጨመርለታል። የሆነ ቦታ ደርሻለሁ፣ የሆነ ገብቻለሁ አትበል፣ እጥፍ ይሆንልሃል። የዘመናት assignment ከጭንቅላት ላይ ይንከባለላል። ስለ favor ብዙ ጊዜ ተምረናል። ይሄ grace የ grace ቤት ነው። Grace preaching፣ በጣም grace እንሰብካለን። ኢየሱስ grace ንና law ን ቀላቅለን አንሰብክም እዚህ ቤት። Law በሙሴ መጣ፣ ጸጋና እውነት በክርስቶስ ተሰጠን ነው የሚለው። ክብር ለጌታ ይሁን። ስለዚህ we preach grace, we don't preach law። የሚያምን አሜን ይበል እስቲ። ጩና ጸጋ በሉ እስቲ። ጸጋ ሌላ ስሙ ምን ይባላል? Favor ይባላል። ጸጋ favor ወይም ደግሞ ሞገስ። ጉባኤው ጮሆ ሞገስ ይበል እስቲ። ኢሳይያስ ላይ ምን ይላል? ሞገስ ሞገስ ይላሉ ይላል። By the way ስለ ሞገስ በደንብ ከገባህ ማለት ነው በቀን 15 ጊዜ ስለ ሞገስ ትናገራለህ። እስቲ ጩና ሞገስ በል እስቲ። ሞገስ የሚያደርገው ነገር ምንድን ነው? በጣም ብዙ ነገር ነው። ከብዙ ነገሮች መካከል ማንም ሊደርስበት ያልቻለውን ድንገት ደርሰበት ታገኘዋል። በብዙ ገንዘብ፣ በብዙ ግፊያ፣ በብዙ crowd፣ በብዙ ሩጫ፣ በብዙ ጦርነት፣ በብዙ ልምምድ፣ በብዙ ትምህርት ደረጃ፣ በብዙ ገንዘብ ልትገባ የማትችለውን ነገር፣ በብዙ ዓመት ልትገባ የማትችለውን ነገር ሰቫንቲኪያ በመለኮታዊ ጣልቃ ገብነት ነገር ውስጥ ገብተህ ስትገኝ ማለት ነው። አሁን ምን አለች ስትመሰክር ሰምታችኋል። እዛ ጋር ጭስ ጨሰ፣ ትዝ አለኝ ቀኑ ራሱ። ዛሬ ጆሮ ጭው የሚያደርግ ነገር ገባችና ደግማ ለአባቷ ነገረችው። አመንኩ። ስለዚህ ምን አልኩኝ? አንዳንዴ ይኸውልህ እዚህ የሰማውን ቤተሰብ ላይ ተናገር። ቤተሰብ ቤት ውስጥ ከሌለ ይኸውልህ ግድግዳው ላይ ተናገር፣ ዛፍ ላይ ተናገር፣ በር ላይ ተናገር። መናገር ስትጀምር መሆን ይጀምራል ማለት ነው። ይኸውልህ Christianity ውስጥ በኃይል አይደለም፣ በብርታት አይደለም፣ በ performance አይደለም፣ በዛም አይደለም፣ በዚህም አይደለም። ስታምን ትናገራለህ። የምታምነው ውስጥ የምተናገርከው ውስጥ ትገባበታል። ክብር ለኢየሱስ ይሁን። ስለ favor ወይም ስለ ሞገስ 363 ጊዜ Bible ላይ ተጽፏል። 363 ጊዜ Bible ላይ ስለ ሞገስ ከተጻፈ it is significant and very important ማለት ነው። በህይወት 363 ጊዜ ስለ ሞገስ ወይም ስለ grace Bible ላይ ከተጻፈ it is very significant and very important ማለት ነው። ኧረ አሜን በሉ። ምስክር በሁለት ይጸናል አለ። በ363 ጊዜ ይጻፋል። 363 ጊዜ ከተጻፈ ያንተ destiny እዛ ውስጥ አለ ማለት ነው። ምንም ነገር ባይገባ ሞገስ ከገባ ታሪክ ሰሪ ነው የምትሆኑ ማለት። አንዳንዴ በአንዴ ሁሉም አይገባ፣ አንዱ ከገባ ግን የሆነ ቦታ ደርሳል። እናንተ ብዙ ነገር እየገባችሁ እዚህ የደረሳችሁት፣ ዛሬ ግን የሚለቀቀው truth rhema የሆነ message life ላይ መጥቶ something ይሰራል። በትምህርት ደረጃ ብዙ ቦታ ደርሰህ ሊሆን ይችላል። በገንዘብ ሌላ ቦታ ደርሰህ ሊሆን ይችላል። በእውቀትህ፣ በትውውቅህ፣ በ connection ኦች ምናምን የሆነ ነገር አድርገህ ሊሆን ይችላል። ይሄ የዛሬው ግን ያንተ እጅ የለበትም፣ የሰውም እጅ የለበትም፣ የትውውቅ እጅ የለበትም፣ የትምህርት ደረጃም የለበትም። ነገሮች ካለመኖር ወደ መኖር ይመጣሉ ማለት ነው። ካለመታየት ወደ መታየት ይመጣሉ ማለት ነው።
ሲመጡ ደግሞ ከመቅስፈት ይመጣሉ ማለት ነው። ይሄ unreasonable ማለት በደንብ ስማ። ዛሬ ይኸውልህ፣ ዛሬ ከመጣ 7 ዓመት ካልሰማኸኝ ዛሬ ስማ። ሰባቱ ስምንቱን ዓመቶች ካልሰማ ዛሬ ጆሮውን ከፍተህ ስማው። እኔ I know it rhema ሲሆን bubble ያደርጋል ውስጤ። ሌላ ስብከት መስበክ አልችል፣ ሌላ ነገር ማሰብ አልችልም። Bubble ያደርግብኛል። እንዳልኩ ነው። እኔ ህልም ራእይ ምናምን ብዙ አላውቅም። መንፈሴ ላይ ግን አንድ ነገር ነደደ ማለት የሆነ ነገር ሊያነደው ነው ማለት ነው። Unreasonable ማለት ይኸውልህ ለአይምሮ ለማመን የሚከብድ ማለት ነው። ማለት ለሰዎች ነገር ምን ይቀልዳል እንደሚያስብል ማለት ነው። አሉቬንታ ካሪያ። አንዳንዴ Bible ስታነቡ፣ አንዳንድ ቦታ ላይ ስታነቡ ይሄ ነገር ግን story ነው ወይስ እንደው ሰዎች እኛን ለማሳመን እነዚህ እስራኤላውያን የጻፉት ነው ምናምን የሚያሰኙ ቦታዎች አሉ አይደል? Simple ቀይ ባህር ተከፈለ እንደ ግድግዳ ቆመ ሲባል እኮ ለአይምሮ እኮ ይከብዳል። በመንፈስ እኮ ነው የምትቀበለው። እስቲ አሜን በልስ። አላምን ያለ ምንም አያሳምንም። ይኸውልህ ማመን ያለብህ እኮ የኤርትራ ባህር መከፈሉ አይደለም፣ እራሱ መሬት መኖሯ ሰማይ ራሱ መኖሩ እኮ ታምር እኮ። ሌሎች ፕላኔቶች ከምድር ይበልጣሉ ነው የምንባለው አይደል እንዴ? አይደል እንዴ? አሁን እኛ ሄደን ስላላየን ሄደው የመጡ ሰዎች እየነገሩን ነው። እንዴ እሱ ካለ ታዲያ ባህር ቢቆም ምን ችግር አለ? እስቲ አሜን። ግዴላችሁም አሜን በሉ። ሰማይ ምድሩንም የዘረጋው እግዚአብሔር ቢከፍልም እግዚአብሔር ነው። ስለዚህ you don't have any reason ላለማመን ምንም reason የለህም። ካላሙንታ በስምምነት ተፈራረመ የተወለድክ እዚያ ቤት አለን። ራስ አንተ ራስህ miracle እኮ። አንተ ቁጭ ብለህ አንድና ሁለት ሶስት አራትና አምስት ስድስት ሰባትና ስምንት ዘጠኝ የምትለው ሰውዬ ራሱ calculate ተደርጋ አልመጣ። አንተ አይደለም እናት አባት calculate አድርጎ አላመጡ። ልጅን የሚሰጥ የሰራዊት ጌታ እግዚአብሔር። አንተ ራስህ መወለድ miracle ነው። ስለዚህ እግዚአብሔርን ቃል ላለማመን ምንም ምክንያት የለም። እኔ ይኸውልህ እንዲህ የምልህ ለምንድን ነው ታውቃለህ? ዛሬ የሆነ ነገር እንዲህ ይሽከረከራል ስለማውቀው ነው። የምታምን ከሆነ አሜን በል እስኪ። እሷ እንዳለችው ጆሮ ጭው የሚያደርግ ነገር በህይወት ይሆናል ማለት ነው። አለቀ በቃ። ኢየሱስ ጌታ ነው። ሃሌሉያ። This is ይህችኛዋ የተወደደች ሰዓት ናት። ይህችኛዋ ላንተና ላንቺ የተወደደ ሰዓት ነው። ግድ የለም አሜን በል እስኪ። Praise God, praise God። ክብር ለኢየሱስ ይሁን። Favor፣ ኢየሱስ ክርስቶስ ጌታ ነው። If somebody ለአንተ favor ሲያደርግልህ ያ ሰውዬ ምን አለው ማለት ነው? Power አለው። ለአንተ favor ለማድረግ power አለው፣ authority አለው፣ influence አለው፣ ተሰሚነት አለው። ቃሉ ይሰማል። ቃሉ ሊሆንትና favor አደረገልኝ ስትል አንደኛ አንተ የለበትም ማለት ነው። When you talk about favor፣ ስለ ሞገስ ስትናገር አንተ የለህበትም። ክብር ለኢየሱስ ይሁን። መዳን ውስጥ እንደሌለህበት when you come to favor፣ ሞገስ በህይወት እንዲሰራ አንተ የለህበትም። ያንተ ድርሻ ማመን ብቻ ነው። የኔና አንተ ድርሻ ማመን ብቻ ነው። ክብር ለኢየሱስ ይሁን። አንድ ሰው በህይወት favor ካደረገልህ፣ የሆነ ቢሮ ገብተህ favor ካደረገልህ ያ ሰውዬ ያንን favor authority አለው፣ influence አለው፣ ቃሉ ይሰራል ማለት ነው፣ ስልጣኑ ይሰራል ማለት ነው፣ ተጽዕኖ ይሰራል ማለት ነው። ስለዚህ በብዙ ሰው የማትችለው ነገር እግዚአብሔር favor አደረገልኝ miracle ሆነ ምናምን የምትለው ያ ሰውዬ ምን ስላለው ነው? አቅም ስላለው። አው ስለሆነ ሰውዬ favor አይደለም የምናወራው፣ የእግዚአብሔር favor ዛሬ ያገኛል። እግዚአብሔር አምላክ የተመሰገነ ይሁን። ስለ ሞገስ ስናስብ ደስ የሚለው ያንተ ምንም ነገር ላይ depend አያደርግም። ያንተ ምንም ነገር የለበትም። ለምን መሰላችሁ? እንደ ባለ አእምሮ ፕላን እናደርጋለን፣ እንደዚህና እንደዛ እናደርጋለን እንላለን፣ እንደዚህና እንደዛ እንሰራለን እንላለን። እንደ ባለ አእምሮ ማለት ነው። Which is good። ስራ እንሰራለን ምን እንላለን። ግን ይኸውልህ when you talk about favor፣ ስለ ሞገስ ስታስብ ግን ሁሌ ተነበየው ትንቢት አለ። በ40 ዓመት ሰው የማይገባበትን በ4 ቀን ትገባበታል። It is ridiculous ነው። It is unreasonable. It is unfair. Fairness የሚባል የለውም። እንዴ እሷ ምን ስለሆነች ነው እንዲህ ሆነላት? እሱ ምን ስለሆነ ነው እንዲህ ሆነለት? ይኸውልህ ዛሬ እንዲህ የሚባል ነገር በህይወት ይፈጸማል ማለት ነው። አብረን ተምረን አብረን አድገን አንድ ሰፈር አንድ አይነት አንድ አይነት አንድ አይነት እንዴ እሷ ምን ስለሆነ ሞገስ ተቀበለች፣ ሞገስ ሆነላት ማለት ነው። ይሄ ሞገስ በህይወት ዛሬ ይሄንን ይሰራል። ማሪያ ኮምባሪያ ሳንታ ለምን? በልፋት አላመጣኸውም፣ ይገባኛል ብለህ በስራ አላመጣኸውም። It is unearned, it is undeserved, it is unmerited። ስለዚህ ይኸውልህ በ micro second ውስጥ የእግዚአብሔር ሞገስ በህይወት something ማሽከርከር ይጀምራል ማለት ነው። ዛሬ ድምፅ መጥቶልኛል፣ እግዚአብሔር ሰው ልኮልኛል፣ ዛሬ ድምፅ ለኔ የመጣ ነው ካልክ ማለት ነው በህይወት ላይ ይሄ ይመዘገባል። ማርኬት ራቪኒያ ሞሴ ፕራዲሊያ ፖራቦኒ ሜሌ ፓሪዳሊቫ ሳንታ ካሪያ። የሚያምን ጮኸ አንድ ሰው አሜን ይበል እስኪ። በኋላ ላይ ስድስት ነጥቦች አሳያችኋለሁ። ከዛ በፊት ግን እንደው ስለ ይሄ unreasonable ስለሆነው፣ unfair ስለሆነው፣ ridiculous ስለሆነው ስለ የእግዚአብሔር ሞገስ ትንሽ ልንገራችሁ። ለምሳሌ በዓለም ታሪክ ተሰምቶ የማይታወቅ አህያ ለሰው አውርታ አታውቅም። የሆነ ጊዜ ግን ለበለዓም መጣችና አህያዋ ማውራት ጀመረች። ይሄ አሁን reasonable ነው? It's unfair። በቃ ይሄ እምልህ ለመቀበል ይከብዳል። ራሱ ለሰው ምስክርነት ለመናገር ራሱ ለሰው ይከብዳል። ይኸው ለሰው ለመመስከር የሚከብድ ነገር በህይወት ይሆናል ማለት ነው። Ridiculous ማለት እንደዛ ነው። Ridiculous ማለት፣ unreasonable ማለት፣ unfair ማለት ራሱ testimony ብለሽ ለመናገር እንዴ ምን ይሉኛል፣ አሁን ይሄንን ብናገር ምን ይሉኛል የሚያስብል ነገር ስለሆነ ይሄ በህይወት ይሆናል ማለት ነው። ዛሬ ጀመረ። I tell you ጀመረ። ለራስህ እንኳን ለሰው ለመናገር ይከብዳል። ስለዚህ testimony ን እቅፍ አድርገው ዝም ብለህ ትኖራለህ። ከየት አመጣ? ምንም ሰዎች የራሳቸውን ግምት ይናገራሉ። እንዴት ሆነ በህይወቷ የራሱን ግምት ሰው ይናገራል። አንተ ራስህ ለመናገር ይከብዳል። ለምን? አህያ በአማርኛ፣ በኦሮምኛ፣ በእንግሊዝኛ አህያ ተናግራ አታውቅም። የእግዚአብሔር ሞገስ ይህን በህይወት ያደርጋል። የእግዚአብሔር ሞገስ እንዲህ አይነት ነገር በህይወት ያደርጋል። ሌላ example ልስጣችሁ። ኢየሱስ ክርስቶስ ጌታ ነው። በየት ሀገር ነው አሳ ነባሪ ለ3 ቀን ሰው ውጦ ከ3 ቀን በኋላ ደግሞ መልሶ የሚተፋ? ሰውየው እንዴት አድርጎ ኦክስጅን አገኘ? እንዴት ምግብ፣ እንዴት አልታፈነም? እንዴት ትንፋሽ አገኘ? እንዴት አልሞተም? ይሄ አሁን it is unreasonable። ይሄ በጣም ridiculous ነው። ይሄ unfair ነው። ለማመን ከባድ ነው። እንደዚህ አይነት ነገር በእግዚአብሔር ሞገስ ይሆናል። When we talk about favor፣ ስለ ሞገስ ስናስብ ይኸውልህ ዘበኛው በር ከፈተልኝ፣ እንትና ደግሞ የማይፈረም ፊርማ ፈረመልኝ። አሁን ከዛ ያልፋል። አሁን ማወራልን normal favor አይደለም። ይሄ unreasonable favor ነው። አሁን እያወራሁ ያለሁት unreasonable favor ነው። እንትና እኮ በፊቱ ሞገስ አግኝቼ የሆነ ብር ሰጠኝ ምናምን፣ 10,000 ብር፣ 100 ብር ሰጠኝ፣ እንደሱ አይደለም። አሁን ይሄ reason out ለማድረግ ለምስክርነት ራሱ ለምስክርነት ትንሽ ግራ የሚያጋባ ነው። ይሄንን ሞገስ አንድ ሰው ተቀበለ፣ አንድ ሰው ተቀበለ፣ አንድ ሰው ተቀበለ። በምንም ታምር ራሱ ለምስክርነት አይመችም። አሁን በህይወት የሚሆነው ለምስክር እዚህ ቆመ ለመመስከር ይከብዳል ማለት ነው። ይህንን ሞገስ በኢየሱስ ስም ትቀበላለህ። ይህንን ሞገስ ትቀበላለህ። መጽሐፍ ቅዱስ ላይ ስታየው አንድ ስፍራ ላይ ደግሞ በአህያ መንጋጋ 1000 ሰው ገደለ ይላል። እንዴት ብለህ ነው በአህያ መንጋጋ 1000 ሰው ምገድል ማለት? በምን ሂሳብ ነው? ራሱ ዜናው ለዜና አይመችም እያልኩ ያለሁት አልገብ ስለ አህያ መንጋጋ ግድ ብሎኝ አይደለም። ለዜና የማይመች ነገር በእግዚአብሔር ሞገስ በሕይወቱ ይከናወናል። ለምስክርነት ራሱ የማይገባ ማለት ነው። ለመመስከር ራሱ በቃ ትንሽ ግራ የሚያጋባ ገብቶሃል አይደለ? በአንድ በአህያ መንጋጋ እንዴት ተብሎ ነው 1000 ሰው የሚገደለው? Somebody ግን ዛሬ ይህንን ተቀብሎ በሕይወቱ ይከናወናል። In the name of Jesus, in the name of Jesus. It means እነዚህ happen ያደረጉ በእግዚአብሔር ሞገስ happen ያደረጉት ነገሮች በሙሉ፣ እነዚህ unreasonable የሆኑ ነገሮች በሙሉ ስታዩቸው Bible ላይ ከብሉይ ኪዳን ጀምሮ ማለት ነው። ከዛ በፊት ሆኖ አያውቁም። ድግግሞሽ አይደለም፣ ሆኖ አያውቅም። It means እግዚአብሔር ዛሬ እየተናገረ በ somebody ህይወት ሆኖ የማያውቅ ነገር ነው። በማን አሁን ለምሳሌ ኤልያስ እሳት ከሰማይ ጠራ ይላል። ከሰማይ እሳት ወርዶ እንትኑን በላ ይላል። ከዛ በፊት እሳት ወርዶ አያውቅም። ይኸውልህ ማንም አይቶት የማያውቀው ነገር እኮ ነው ማለት ነው። ራሱ ለመናገር ራሱ ይከብዳል ማለት ነው። Somebody አማኝ ካለ እዚህ ቤት አሜን ብሎ ይቀበላል። አማኝ ካለ ይወስደዋል። አማኝ ካለ ይወስደዋል። በእግዚአብሔር ሞገስ ይሄ በሕይወት ይከናወናል ማለት ነው። ኢሳይያስን አውጣልኝ። ኢሳይያስ 28 ቁጥር 21። ሜሊቮ ኮሞንታሪዳሲያ። በመንፈስ ሆነ ስማኝ፣ በመንፈስ ሆነ ተቀበል።
ምንም ያለምንም ጥረት በእግዚአብሔር ሞገስ። አሁን ስለ ጥረት ስለ ግረት አይደለም ማወራልህ፣ ስለ favor ነው ማወራልህ። እግዚአብሔር የሞላኝ ስለ ሞገስ ስለሆነ ነው። ከብዙ normal ነገሮች መንጭቀህ ትወጣለህ።
እግዚአብሔር ስራውን አዎን ድንቅ ስራውን ሊሰራ ተግባሩን እንግዳ የሆነ ተግባሩን ሊያከናውን በፐራሲም ተራራ እንዳደረገው ይነሳል።
በቃ በፐራሲም ተራራ እንዳደረገው ይነሳል። መቼ? አሁን። ምን አይነት ስራውን አለ? እንግዳ ስራው። እንግዳ ማለት ከዚህ በፊት happen አድርጎ አያውቅም ማለት ነው። አማኝ ከሆንክ ትወስደዋለህ። ለኔ ነው ካልክ ትወስደዋለህ። እጃችሁን አንሱና እግዚአብሔር በሉ እስኪ፣ ከዚህ ምሽት ጀምሮ በሕይወቴ፣ አገልግሎቴ፣ በኑሮዬ፣ በትዳሬ፣ በፋይናንሴ፣ በነገሬ ሁሉ እንግዳ አደራረግ ጀመረ፣ ሆነ። ሃሌሉያ! እንግዳ አደራረጉን ሊያደርግ አለ ተነሳ እኮ ነው የሚለው። ተነሳ ማለት አሁን ተነሳ። እንግዳ አደራረጉን ሊያደርግ አሁን ጀመረ። እንግዳ አደራረግ በሕይወት ሊያደርግ ጀመረ። እንግዳ ማለት ከዚህ በፊት ያልነበረ ማለት ነው። Familiar ያልሆነ ማለት ነው። እንግዳ ማለት familiar ያልሆነ ማለት ነው። ስለዚህ ይሄ ነገር በሕይወት happen አደረገ። ያንተ ልፋት የለበትም፣ ያንተ ድካም የለበትም። የጉልበቴ ውጤት ነው፣ የእንትኔ ውጤት ነው፣ የትምህርቴ ውጤት ነው፣ የእንትኔ ውጤት ነው የምትለው ምንም ነገር የሌለ፣ ንፋስ እንዴት እንደሚገጣጠም አላቅልህም። አጥንት እንዴት እንዴት እንደሚነፍስ ማቅልህ ታሪክ የለም። በእግዚአብሔር ሞገስ ግን ትንቢታዊ መልእክት ትቀበላለህ። ያንተ ነገር እንደዛ ሆነ። ያ የዳንክበት favor፣ ያ የዳንክበት grace የምትኖርበት grace ነው። ኢሳያስ ማን ነው? ሉቃስ ምዕራፍ 2 ቁጥር 52 ነው። አውጣልኝ ቶሎ በል።
ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር።
ኢየሱስ ክርስቶስ በቁመት በጥበብና በሞገስ በሰውና በእግዚአብሔር ፊት ምን ይል ነበር? ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስ በምድር ላይ ሲመላለስ እድገቱ ምን አይነት እድገት ነበረ? በሞገስ ያድግ ነበር፣ በቁመት ያድግ ነበር፣ በጥበብ ያድግ ነበር። ኢየሱስ ክርስቶስ በሞገስ ካደገ እንዴት አንተ አታድግም? እስቲ አሜን በል እስቲ። ከኃጢአት በቀር በሁሉ እንደኛ የተፈተነ በሁሉ እኛን የሚመስል ሰው የሆነ ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። በሰውም በእግዚአብሔርም ፊት በቁመትም በሞገስም በ wisdom ም ያድግ ነበር። By the way ከዘፍጥረት እስከ ራእይ ስለ favor ስታወራ wisdom attach ሆኖ አብሮ አለ። አሁን ማክሰኞ wisdom አይደል የምንማረው? Wisdom እና favor በጣም አብረው የሚሄዱ ነው። ይሄ excellence፣ knowledge፣ understanding የሚባሉ ነገሮች favor አብሮ attach ሆኖ ነው የሚሄዱ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በቁመትም በ wisdom ም በ favor ም ያድግ ነበር። እየነገርኩ ያለሁት ይኸውልህ፣ አሁን በሆነ favor ተደርጎልህ የሆነ favor ሆኖ እግዚአብሔር በ favor እንዲያደረገልኝ ብለህ ብዙ testimony አለ አይደለ? የዛሬው ግን ለየት ይላል። የዛሬው ለየት ይላል። ለምስክርነት ራሱ ይኸውልህ፣ ለምስክርነት ቅድም እንዳለችው ጆሮ ጭው የሚያደርግ አሁን 20 ዓመት ሙሉ የጠፋ ሰው እንደው እምልህ ምንድን ወታደር ቤትም ከሆነ መከላከያ ያሳውቃል። እንትን ቤትም ከሆነ የሆነ ነገር ውጭ ሀገርም ከሆነ የሆነ መቼም ፌስቡክ ላይ የሆነ ነገር ጣል ያደርጋል ወይ የሆነ ሀገር ከሆነ የሆነ ሰውዬ ይገልጠዋል፣ የሚያውቀው ሰው ያገኘዋል። በ20 ዓመት ውስጥ ብዙ opportunity ነው ያለው። ዲሞን ታቫኒ ካንታሪያ እግዚአብሔር ነው አየህ ምዝዝ አድርጎ የሚያወጣው ማለት ነው። እኔ እነግርሃለሁ፣ እሷ ነግራኛለች ዛሬ። አሁንም መልሼ በዚህ favor ጆሮ ጭው የሚያደርግ ነገር ውስጥ ትገባለህ ማለት ነው። ለመመስከር የሚቸግር ነገር ውስጥ ትገባለህ ማለት ነው። እንዴት እንደሆነ አላቅም። ጮኸ ውሰደው እስኪ። ይኸውልህ Bible ላይ ለውጥ ያመጡ ሰዎች gentle ሰዎች አይደሉም፣ አማኞች ናቸው። አማኝ ደግሞ ይቀበላል፣ አማኝ ይወስዳል። የነብዩን ድምፅ የምትሰማ ነገሩ ይሰልላታል አለ። ጆሮሽን እኮ ጭው የሚያደርግ ነገር እንደዛ ይሆናል ማለት ነው። ለማመን የሚከብድ ነገር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሞገስ በሕይወታችሁ ላይ ሲመጣ ማት ነገር በጣም ብዙ ነገር እኮ ነው የሚያደርገው። ለማንም ያልተከፈተ በር ይከፈትላል። አሁን እየተናገርኩ ያለሁት ምሳሌ ወይም teaching አይደለም። አሁን እየተናገርኩ ያለሁት ትንቢታዊ by the way ዝም ብዬ ሳነብም ሳስነብብም የምናገረው ትንቢታዊ ነው። ለእንትና አትስማ ያልኩ ለራስህ ስማው። አሁን ይኸውልህ የዛሬው ሞገስ በር ያስከፍታል። የማዕፀን በር ያስከፍታል። የሀገር በር ያስከፍታል። የቢዝነስ በር ያስከፍታል። የአገልግሎት በር ያስከፍታል። የትዳር በር ያስከፍታል። በር የተባለ በሙሉ ይከፈታል። በር የተባለ በሙሉ አውቆ ይከፈታል። አውቆ ይከፈታል። ሰዎች ሁሉ ማለፍ አይቻልም፣ ዝግ ነው፣ ክልክል ነው። ዲቫንቷ የተባበሩት መንግስታት የዘጉት ለምን አይሆንም?
ይሄ ሞገስ ይኸውልህ ሲፈልግ ነጥቆ፣ ሲፈልግ ይኸውልህ ብድግ አድርጎ፣ ሲፈልግ በመነጠቅ አንተ አልፈ መሄድ ይሆንልሃል ማለት ነው። በህይወት ላይ breakthrough ይሆናል ማለት ነው። በህይወትሽ ላይ breakthrough ይሆናል ማለት ነው። የሚያምን ጮኸ አሜን። Praise God። ሞገስ በህይወታችሁ ላይ ሲመጣ የእግዚአብሔር ስም የተባረከ ይሁን። For years ለብዙ ዓመት struggle የሆነብህ ነገር ከመቅጽበት ይቀየራል። ለዘመናት ያታገለ ነገር ለቆ ይሄዳል። ለዘመናት ሰው ያስፈለገበት፣ ገንዘብ ያስፈለገበት፣ ዘመድ ያስፈለገበት ነገር ለዘመናት ለቆክ ይሄዳል። ከ struggle ነፃ ትወጣለህ። Favor ባለበት struggle የለም። ኢየሱስ ጌታ ነው። የእግዚአብሔር ሞገስ በእናንተ ላይ ሲመጣ it is a shortcut for your success። በ success ለመራመድ it is a shortcut። Shortcut ቴክኒክ፣ ታክቲክ እና method አይደለም፣ ወይም አራዳነት ወይም smart ነት አይደለም። የእግዚአብሔር ሞገስ shortcut ነው። በ shortcut successful ትሆናለህ። አማርኛ በአቋራጭ አይደለም። በአቋራጭ ማለት ሽል ሽል ብለህ አይደለም። ሞገሱ ራሱ ሽል ሽል አድርጎ የሆነ ቦታ ያደርጋል። እንዴ ምን ይሳ እንዴ ምንድነው መሰሪው እዚህ? እንዴ እዚህ ምንድነው የምትሰራው? የእግዚአብሔር ሞገስ ይሄንን ያደርጋል። አንድ አማኝ ካለ ይወስደዋል። ምንድነው የምትሰራው እዚህ ትባላለህ። እንዴት መጣ? እኔም አላውቀውም። በምን እንዴት አድርገህ የሆነ ዘመድማ አለው የሆነማ አለ። ይኸውልህ እማቅልህ ነገር የለም። እኔ ግን እዛ ጋር ተገኝቻለሁ። እማቅልሽ ነገር የለም፣ እዛ ጋር አለሁኝ እኔ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 4 ቁጥር 16። እሱ ወጣ እያለ የእግዚአብሔር ሞገስ ምን ያደርጋል መሰለ? አስገራሚ ሰዎችን ወደ አንተ ያመጣል። እነዛ ሰዎች የመላእክት አገልግሎትም ያገለግሉሃል። የሆነ button ን መተው ነካ አድርገው ይሄዳሉ። ይኸውልህ ዛሬ ከምትቀበለው ሞገስ የተነሳ ከቻይና ይሁን ከብራዚል ይሁን የማቅልህ ነገር የለም። የሆነ ሰውዬ ይመጣና ያገኛል። የሆነ ሰውዬ መጥቶ ያገኛል። ግድ የለም destiny ን የሚያነቃቃ ሰው ያገኛል።
አሜን።
Receive, receive። የሆነ ሰው ያገኛል። ወይ ቀበሌ ይመጣል፣ ወይ ቤት ይመጣል፣ ወይ መስሪያ ቤት ይመጣል፣ ወይ ቤት ይመጣል። እማቅልህ ነገር የለም። የሆነ ሰውዬ ግን ይመጣል። ከየት ሀገር እንደሚመጣ ከየት ሰፈር እንደሚመጣ አላቅልህም። የሆነ ሰውዬ ግን ይመጣና ይነካካል። አንድ አማኝ ካለ አሜን።
አሜን።
አውጣልኝ።
Yeah።
እሺ፣ 4:16።
እሺ።
ዕብራውያን 4:16።
እሺ፣ እንግዲህ ምሕረትን እንድንቀበልና
እንግዲህ ምሕረትን እንድንቀበልና
በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ።
በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ፣ የሚረዳንን favor። Favor ያስፈልጋል። በሚያስፈልገን ጊዜ እኮ ነው። ያስፈልጋል አያስፈልግም?
ያስፈልገኝ።
I think some of you are satisfied with the favor of God.
No.
Already satisfied ከሆንክ ዝም ማለት ትችላለህ። ዛሬም ሞገስ የሚያስፈልገው ያውም ደግሞ unreasonable የሆነ ridiculous የሆነ ነገር በህይወት የሚያከናውን favor የምትፈልግ ከሆነ ጮኸ አሜን በል እስኪ። አስተዳደግን የማያማክል፣ የትምህርት ደረጃን የማያማክል፣ ኪስንና አካውንትን የማያማክል፣ performance ን የማያማክል፣ ይሄ የሰዎችን ጎሽታ ምናምን ተቃውሞ የማያማክል፣ ሃሌሉያ፣ በእግዚአብሔር ሞገስ የሆነ something orbit ን የሚያዞር የእግዚአብሔር ሞገስ ያገኛል።
አሜን።
የጌታ ሞገስ ያገኛል። ምን አለ እንግዲህ? አንብበው።
እንግዲህ ምሕረትን እንድንቀበልና
እንግዲህ ምሕረትን እንድንቀበልና
በሚያስፈልገንም ጊዜ
በሚያስፈልገንም ጊዜ
የሚረዳንን ጸጋ እንድናገኝ።
የሚረዳንን ጸጋ እንድናገኝ፣ የሚረዳንን favor። እስቲ favor በሉ እስቲ።
Favor.
የሚረዳ ጸጋ በሉ እስቲ።
የሚረዳ ጸጋ።
የሚረዳ ሞገስ በሉ እስቲ። ሃሌሉያ ሃሌሉያ።
አሜን።
ይኸውላችሁ ሞገስ ሲመጣ natural ዓለምን አያማክል። Natural ዓለም አህያ አትናገርም ይላል፣ ሞገስ ግን ያናግራል። ዲቫንቱ ኦቦንቲያ ይኸው እንደዛ ነው ማሰብ ያለብህ። ክብር ለጌታ ይሁን። Natural ዓለም ውስጥ አሳ ሰው አሳ ውስጥ ሊያድር አይችልም። Favor ሲመጣ ግን አድሮ 3 ቀን sauna bath ና steam bath ተጠቅሞ ይወጣል ማለት ነው። ይኸውላችሁ ጭው የሚያደርግ ነገር ዛሬ በህይወት ይሆናል። By the favor of God እንደዛ ይሆናል።
እንግዲህ ምሕረትን እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው ዙፋን በእምነት ምን እንበል? አየ፣ ሻይ ቤት አይደለም ያለው ማለት ነው። Grace ኡ ሰፈር ውስጥ የሆነ ቦታ አይደለም ያለው፣ ጸጋው ዙፋን ጋር። ግድ የለም አሜን በል። Somebody ከልምምዱ ውጣና አሜን በል እስኪ። ከ routine lifestyle ውጣና አሜን በል እስኪ። ወደ ጸጋው ዙፋን እንቅረብ። ከዛስ ጸጋ ምን በሉ ነው የተባለው? Receive። በጌታ በኢየሱስ ስም የእግዚአብሔርን ጸጋ ተቀበሉ። የእግዚአብሔርን ሞገስ ተቀበሉ። አነጋጋሪ ነገር በሕይወታችሁ የሚሰራውን የእግዚአብሔርን ሞገስ ተቀበሉ። ይህን ትንቢታዊ መልእክት በኢየሱስ ስም ተቀበሉ። ወደ ጸጋው ዙፋን እንቅረብ። ዙፋን በሉ እስኪ። ዙፋን አለ ማለት ንጉሥ አለ ማለት። ቫኮምፔ ዙፋን ካለ ዙፋን ላይ የሚቀመጠው ማን ነው? ዙፋን ላይ የሚቀመጠው ማን ነው? Okay። ወደ ጸጋው ዙፋን እንቅረብ። ዙፋን አሁን የኛ ንጉሥ ማን ነው? የነገስታት ንጉሥ የናዝሬቱ ኢየሱስ ነው። የሚገርም dispensation ላይ ነው ያለነው። ዛሬ የማሳያችሁ ምሳሌዎች ከብሉይ ኪዳን ናቸው። How much more ብለህ ያንተን ደግሞ ላፍ ታደርገዋለህ ማለት ነው። በብሉይ ኪዳን የነበሩ ነገስታት ናቸው። ኤሊ ጋር ትመጣና ሐና በፊትህ ሞገስ አግኝቼ ከሆነ ትላለች። እንትና ጋር ንጉሱ ጋር ትመጣና አንዷ በፊትህ ሞገስ አግኝቼ ትላለች። የሆነ ንጉስ ጋር ትመጣና በፊትህ ሞገስ አግኝቼ አይደል እንዴ? ብሉይ ኪዳኑ ሙሉን ስታነበው እንደዛ ነው የምታገኘው። ንጉሱ ጋር ሄዱና በፊትህ ሞገስ አግኝቼ ከሆነ፣ በፊትህ ሞገስ። አሁን ይኸውልህ የሆነ ሰውዬ ፊት አይደለም የምትገባው፣ የነገስታት ንጉስ ወደ ጸጋው ዙፋን አይደለም የሚለው። አሁን የጸጋው ዙፋን ይኸው ነገስታት ንጉስ አለ። አሜን በል። ወደ ሆነ ሰውዬ ዙፋን አይደለም የምንሄደው፣ ወደ ነገስታት ንጉስ ዙፋን ነው የምንሄደው። ግድ የለም አሜን በል እስኪ። ከነገስታት ንጉስ favor አገኘ ማለት ምድር ላይ የየትኛውም ምድር ንጉስ ሊሆን ይችላል። ዳኪሎ ቫንታያ submit ከማድረግ ውጭ ምንም እድል ፈንታ የለውም። የትኛውም ቢሮ ያለ፣ የትኛውም ከተማ ያለ፣ የትኛውም ማንም ሊሆን ይችላል። አንተ አሁን ወደ ነገስታት ንጉስ ዙፋን ትቀርባለህ ማለት ነው። Somebody receive, receive. Okay፣ ታወጣልኛለህ። አስቴር ምዕራፍ 2 ቁጥር 17። የእግዚአብሔር ይሄ unreasonable የሆነው ሞገስ ሲመጣ ምንም ያልነበረን ሰው፣ ምንም ያልነበረችውን አስቴርን queen ያደረገ፣ ንግስት እኮ ነው ያደረገ። She was nobody፣ እንደውም ስደተኛ አይደል? እንደውም ደግሞ ዛቻ የተዛተበት፣ አይሁድ በሙሉ ተዝቶበታል። ሃማ የሚባለው ሰውዬ ሊያጠፋ በ127 ሀገር አዋጅ ታውጇል። Nobody, nobody። ይኸውልህ wherever you are, wherever you are sitting፣ አሁን የትኛውም ቦታ ላይ፣ የትኛውም position ላይ፣ የትኛውም ቦታ ላይ የእግዚአብሔር መንፈስ፣ የእግዚአብሔር ይህ favor ኡ ማለት ነው፣ he will make it ወደዛ ከፍታ የሚያመጣ የእግዚአብሔር ሞገስ ያገኛል። አሁን የእስራኤል ንጉሥ ጋር አይደለም የምንቀርበው እኛ፣ የነገስታት ንጉሥ ጋር። የሚያምን አሜን ይበል እስኪ። አንብብልኝ ምዕራፍ 2 ቁጥር 17።
በዚህ ጊዜ ንጉሡ ከሌሎች ሴቶች ሁሉ ይበልጥ አስቴርን ወደዳት።
ይኸውላችሁ የሚገርማችሁ ነገር አስቴር ወደዳ ንጉሱ ይላል። የሚገርማችሁ ነገር አስቴር even she was orphan አልነበረችም? መርዶክዮስ አጎቷ ነው። እሱ ቤት ነበር የምታድገው እኮ። በእናት አባት ተንከባካቢ አይደለም ያደገችው። በጥሩ ጥሩ ትምህርት ቤት፣ በጥሩ ዳያፐር፣ በጥሩ ወተት አይደለም ያደገችው። She was orphan። ወይኔ ለዚህ ነው አሁን ያለህበት status አያገባኝም። የእግዚአብሔር ሞገስ ብድግ አድርጎ እዛ ጋር ቁጭ ያደርጋል። Somebody receive, somebody receive። ጆሮ ጭው የሚያደርገው እኮ አንደኛ she is orphan፣ ሁለተኛ ስደት ላይ፣ ሶስተኛ ብዙ ማስፈራሪያ ያለበት ነው። ነገር ግን ሃሌሉያ process ኡን ታውቀዋለህ። እሷ ግን ጹምና ጸልዩ አለች። እሷ ግን በገባች ጊዜ በንጉሱ ፊት አለ ሞገስ አገኘች ይላል። ይኸውልህ ሰውን ሁሉ reject ያደረጉ ሰዎች አንተን ግን ወስደው ጉብ ያደርገዋል። አንተ አታወዳድር ራስህን ከማንም ጋር አታመሳክር፣ ከማንም ጋር አታወዳድር፣ ከማንም ጋር እንደዛና እንደዚያ አትበል። የእግዚአብሔር ሞገስ ብድግ አድርጎ ይወስዳል። Somebody receive። አንብበው አንብበው።
እሺ፣ አስቴርን ወደዳት፣ ከሌሎች ደናግልም ሁሉ ይልቅ በእርሱ ዘንድ ሞገስንና መወደድን አገኘች።
ይኸውልህ ሞገስና መወደድን ምን አለች?
አገኘች።
ከሌሎች ደናግል ማለት ሁሉም ደናግሎች ናቸው። አለቀልህ። ምንም ተመሳሳይ qualification ይዘሽ ማለት ተመሳሳይ ሁሉ ነገር ተመሳሳይ። የእግዚአብሔር ሞገስ ግን ከ crowd መካከል ጎትቶ ያወጣል። ከብዙ crowd መሃል ጎትቶ ያወጣል። ከብዙ ግርግር መሃል አንተ ነው ሳብ አድርጎ ያወጣል ማለት ነው። እንዲህ አይነቱ ሰው የዛሬ receive ይሄ ሞገስ ይስራብኝ አለ ይወስደዋል።
I receive it.
ሃሌሉያ። ከብዙ ደናግል መካከል ሞገስን አገኘች፣ ወደዳት ይላል። የሚያምን አሜን ይበል።
አሜን።
Come on ቀጥል።
ስለዚህ የእቴጌነት ዘውድ በራሷ ላይ ጫነላት።
የእቴጌነት፣ እቴጌ በል እስቲ።
እቴጌ።
የድሮ አማርኛ ነው። የእቴጌነት ዘውድ በራሷ ላይ ጫነላት።
አሜን።
ኒማጓዷማቷ አንተ ከማንም ጋር አጠገብ ያለው ከማንም ጋር አትወዳደር፣ ራስን አታወዳድር። Don't compare yourself ከማንም ጋር፣ ከየትኛውም ሰውዬ ጋር፣ ከየትኛውም ሴትዮ ጋር ራስን ማወዳደር የለብን። የእግዚአብሔር ሞገስ ከሰዎች መካከል መዞ ያወጣል። ከሰዎች መካከል መዞ ያወጣሻል። ከሰዎች መካከል ይወስዳል። Pick ያደርጋል። Pick ያደርጋል። Somebody ዛሬ በእግዚአብሔር ሞገስ pick ተደረገ። Pick ተደረገ። እኔ ነኝ ያለ ይወስደዋል። ሃሌሉያ። አንቺ አሁን ይህንን አሟልቼ፣ ያንን አሟልቼ፣ ይህንን ደግሞ በዚህ አድርጌ፣ ያንን በዚህ፣ no, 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 no። ወደ ጸጋው ዙፋን ትቀርቢያለሽ፣ ሞገስን ትቀበያለሽ። ከብዙ ደናግልት መካከል፣ ከብዙ ካሟሉ ሰዎች መካከል አንቺ pick ትደረጊያለሽ። እኔ ነኝ ያለ ይወስደዋል። ሃሌሉያ። ደግሜ እነግርሃለሁ፣ ለመመስከር የሚከብድ ነገር በሕይወት ይሆናል። ለመመስከር የሚተናነቅ ነገር በሕይወት ይሆናል። ቫንቶሊ ቫስተኪቫ። አስቴር ምዕራፍ 5 ቁጥር 2 አንብብልኝ ቶሎ በል። አፍተ ይኸውልህ favor ከብዙ crowd መሃል pick ያደርጋል። አዎ፣ ለምን ነው ታውቃላችሁ? እኛ የእግዚአብሔር ሞገስ የእግዚአብሔር ጸጋ ከመታመን ይልቅ የሆነ የምናውቀውን ሰውዬ መታመን የሆነ ሰውዬ፣ no, no፣ favor ኡ ራሱ ሰውየውን ለአንተ አሳልፎ ይሰጣል። Because of the favor ሰውየው ራሱ ያንተ ነው። Favor አይሰራልም። አንተ ራስህ favored ነህ። ዲማ ካፓያ ቡር።
አሜን።
አንተ አሁን መፈለግ ያለብህ የእግዚአብሔርን favor ብቻ ነው።
አሜን።
አንተ ላይ ማረፍ ያለበት የእግዚአብሔር ጸጋ ብቻ ነው። Somebody receive ያደርግልኝ።
I receive.
ፈጠን በልልኝ።
ንግሥት አስቴር በአደባባዩ ላይ ቆሞ ሲያያት ደስ አለው። በእጁ የያዘውን የወርቅ ዘንግ ዘረጋላት።
በቃ ደስ አለው። በፊቱ ሞገስ ስላገኘች ወደዳት ይላል። ከዛ ደስ አለው። ከዛ ዘረጋላት። የምን? የወርቅ ዘንግ። በዛ ወር ወደዛ የሚገባ ሰው በሙሉ ይገደላል። ታውቃለህ። Favor ስላገኘች ግን የወርቅ ዘንግ ተዘረጋ። እስቲ አሜን በሉ።
አሜን።
የማይቻል ነገር በህይወት ይቻላል ማለት ነው። የእግዚአብሔር ሞገስ በህይወት ሲለቀቅ የማይሆን ነገር መሆን ይጀምራል። የኔ ነው ያለ ጮሆ አሜን።
አሜን።
አስቴር ምዕራፍ 2 ቁጥር 15 አፍጥነው ቶሎ በል።
መርዶክዮስ እንደ ልጁ አድርጎ ያሳደጋት የእህቱ የአቢካያል ልጅ አስቴር ወደ ንጉሡ ዘንድ የምትሄድበት ተራ በደረሰ ጊዜ የሴቶች ልዩ ጥበቃ ቤት ኃላፊ የሆነው ሄጌ የነገራትን እንጂ ሌላ ምንም አልጠየቀችም።
በቃ መርዶክዮስ ጋር ነው ያደገችው። ያሳደጋትን አጎቷ፣ ከኔ ጋር ናችሁ። አጎቷ ቤት ነው ያደገችው። በእንክብካቤ ቀደም እንዳልኩ በምንም ነገር አላለች። አስቴር 4:11 ቶሎ ባውጣልኝ።
የንጉሱ ባሮችና በንጉሱ አውራጃዎች የሚገኙ ሰዎች ሁሉ ወንድም ሆነ ሴት ማንም ሰው ሳይጠራው ንጉሥ ወዳለበት ወደ ውስጠኛው አደባባይ የሚገባ ንጉሥ አንድ ሕግ ብቻ እንዳለው ያውቃል።
ያውቃል።
ይኸውም እንዲህ ያደረገ ሰው ይገደላል።
ይገደላል። በቃ በዛ ወር ወደ ንጉሱ መግባት total አይቻልም። እንዲህ የሚያደርግ ሰው ይገደላል። ከኔ ጋር ናችሁ። ሌላ ሰውን የሚያስገድል ለአንተ የወርቅ ዘንግ ያሰጣል። ሌላ ሰውን የሚያሳስር፣ የሚያስገድል፣ ሌላ ሰውን የሚያስከለክል፣ ሌላ ሰውን የሆነ ነገር የሚያስደርግ ለአንተ በተገላቢጦሹ ያው ዛሬ እኮ አልገባህም ማለት ነው። የእግዚአብሔር ሞገስ አሁን እየተለቀቀ በተገላቢጦሹ የሆነ ነገር ይሆንልሃል። የፈራው ሳይሆን በተገላቢጦሹ የሆነ ነገር ይሆናል ማለት ነው። ይህንን ሞገስ somebody receive ያደርጋል። ሁለተኛ የእግዚአብሔር ሞገስ፣ ሁለተኛ የፈረሰን ቅጥር rebuild እንድታደርግ ያደርጋል። የፈረሱ ነገሮች በሙሉ because of the favor of God ዛሬ rebuild ይሆናል። Totally አይሆኑም የሚባሉ የፈረሰ ማናቸውም ነገር በጌታ ሞገስ rebuild ይሆናል። ተስፋ ቆርጠህ የተውከው ማለት ነው rebuild ይሆናል። ነህምያ ምዕራፍ 2 ቁጥር 5 ቶሎ ቶሎ አንብብልኝ። ነህምያ ምዕራፍ 1 ቁጥር 4 ከ1 እስከ 11፣ ከ4 እስከ 11 ታነብልኛለህ።
ለንጉሱም ንጉሱን ደስ የሚያሰኘው ቢሆን ባሪያ በፊትህ ሞገስ ቢያገኝ እንደገና እንድትሰራት
ምድራዊ ንጉሥ ፊት ቀረበና ባሪያ በፊትህ ሞገስን ቢያገኝ
እንደገና እንድሰራት አባቶቼ ወደ ተቀበሩባት ወደ ይሁዳ ከተማ እንድሄድ ይፈቀድልኝ አልኩት።
ይፈቀድልኛል። እንደገና የፈረሰውን ቅጥር እንድሰራ ይፈቀድልኛል። እሺ፣ የእግዚአብሔር ሞገስ በሕይወታችሁ ላይ restoration ን ዛሬ ያመጣል። Restoration ማለት ታድሶ ማለት ነው። Frustrate ያረክበት የሆነ ነገር፣ የሆነ ቦታ ላይ frustrate ያረጋችሁበት ነገር ካለ because of the favor of God restore ያደርጋል። Restore ያደርጋል። ተሃድሶ ያገኘዋል።
ይህን ነገር በሰማው ጊዜ አያሌ ቀናት አዘንሁ፣ ጾምሁ፣ ጸለይሁም። ከዚያም እንዲህ አልኩ፣ ለሚወዱትና ትእዛዝን ለሚያከብሩ የፍቅርህን ቃል ኪዳን የምትጠብቅ ታላቅና የተፈራ አምላክ፣ የሰማይ አምላክ እግዚአብሔር ሆይ፣ ባሪያ ስለ አገልጋዮች ስለ እስራኤል ሕዝብ ቀን ሌሊት በፊት የሚጸልየውን ጸሎት ለመስማት ጆሮችህ ይንቃ፣ ዓይንህም ይከፈት። እኔና የአባቴ ቤት ጨምሮ እኛ እስራኤላውያን አንተን በመበደል የሠራነውን ኃጢአት እናዘዛለሁ። በአንተ ላይ እጅግ ክፉ ሰርተናል። ለባሪያም ለሙሴ የሰጠውን ትእዛዝና ሥርዓት ሕግ አልጠበቅንም። ለባሪያ ለሙሴ እንዲህ ስትል የሰጠውን ቃል አስብ። ታማኞች ካልሆናችሁ በአሕዛብ መካከል እበትናቸዋለሁ። ወደ እኔ ብትመለሱ ትእዛዞቼን ብትፈጽሙ የተሰደዱት ወገኖቻችሁ እስከ ምድር ዳርቻ ድረስ እንኳን ቢበተኑ ከዚያ እሰበስባቸዋለሁ፣ ለስሜም ማደሪያ ወደ መረጥሁት ስፍራ አመጣቸዋለሁ። እነዚህ በታላቁ ኃይልህና በብርቱ እጅ የተቤዣቸው ባሪያዎችህ ሕዝብ ናቸው። እግዚአብሔር ሆይ፣ የባሪያህን ጸሎት ስምህን በመፍራት ደስ የሚሰኙትን የባሪያዎችንም ጸሎት ጆሮ ታደምጥ ዘንድ በዚህ ሰው ፊት ሞገስን አድርግለት። ዛሬ ለባሪያ መከናወንን ስጠው።
ሞገስ አድርግለት፣ መከናወንን ስጠው። የእግዚአብሔር ሞገስ መከናወንን በሕይወታችሁ ያመጣል። ነህምያ ምዕራፍ 2 ቁጥር 17 እና 18 ላይ ተነሱ ቅጥሩንም ሰሩ ይላል። Because of the favor of God ወደ ኢየሩሳሌም ተመለሰ። ከዛ የፈረሰውን ቅጥር ሰራ። የእግዚአብሔር ሞገስ፣ እጃችሁን አንሱልኝ። የእግዚአብሔር ሞገስ የፈረሰን ቅጥር restore የምታደርጉበትን favor ዛሬ በሕይወታችሁ ላይ ለቀቀላችሁ። ተበላሸ የምትለው ነገር ተስተካከለ። እግዚአብሔር ወደ መከናወን የሚያመጣን ሞገስ ለቀቀልህ። ወደ መከናወን የሚያመጣ ሞገስ ተለቀቀልህ። ሶስተኛው የእግዚአብሔር ሞገስ አስገራሚን table በፊት ያዘጋጅልሃል። የሚያስገርምን ገበታ በፊት ያዘጋጅልሃል። Hold on፣ ገበታ አለኝ፣ እየሰራው ነኝ፣ እየነገድኩ ነው ምናምን የምትል፣ እግዚአብሔር አስገራሚ ነው ያለ። ይኸው ለመመስከር የሚከብድ ገበታ በፊት ይዘጋጃል። ከገባ አሜን በልስ። ሁለተኛ ሳሙኤል ምዕራፍ 9 ከ1 እስከ 7 ስታነቡ፣ አንተ ቁጥር 7፣ ቁጥር 3 እና ቁጥር 7 የምታነብልኝ። ይሄ ታሪክ ምንድን ነው? ዳዊት ወደ ሳኦል ቤት፣ ለሳኦል ቤት ለማን ቸርነት ላድርግ፣ ከሳኦል ቤት የተረፈ አንድ ሰው አለ ወይ ብሎ አለ። ከዛ በኋላ ባሪያው ሲጠየቅ ሜምፊቦስቴ የሚባል አንድ ሽባ ሰውዬ፣ እንደውም አንድ ሽባ ሰውዬ አለ ነው ያለው። ከዛ በኋላ ነው ስሙን ሜምፊቦስቴ ያለው። ጥሩትና ይምጣ። ሜምፊቦስቴ የሚባለው ጥሩትና ይምጣ። ከሳኦል ቤት የዮናታን ልጅ ሜምፊቦስቴ የሚባለው ማለት ነው። ለማን ነው ቸርነት አደርገዋል? ሜምፊቦስቴ ሲመጣ አንደኛ ሽባ ነው፣ ታዝሎ ነው የመጣው። ካልቡኒያ ምንም ተስፋ የቆረጠ ሞቱን የሚጠባበቅ ማለት ነው። ሽባ ሆኖ crippled ሆኖ ቁጭ ብሎ ሰው ነው ምግብ የሚሰጠው፣ ሰው ነው እንትን የሚለው፣ everything የሚያጸዳዳው፣ ምን የሚለው በሙሉ በሙሉ ማለት totally destroyed የሆነ personality። አልሞተም አልተቀበረም እንጂ ሰውየው የለም፣ አልገባም። ምንም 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 በቃ እንዲህ እንዲህና እንዲህ የምትለው ስለሱ የምታወራለት ምንም ነገር የለም። የሆነ ከተማ ላይ የሆነ ሰፈር ላይ ይዝን ታዝሎ ነው የመጣው። ቁጥር 3 እና 7 አንብብልኝ። ታዝሎ ነው የመጣው ስል
ንጉሱም የእግዚአብሔርን ቸርነት እንዳደርግለት ከሳኦል ቤት የቀረ ሰው የለምን ሲል ጠየቀው።
ከሳኦል ቤት የቀረ ሰው የለምን?
ሲባም ለንጉሱ እግሮቹ ሽባ የሆኑ አንድ
ሲጠራው ራሱ ሽባ አለ። ስሙን መጥራት ሲችል ሽባ አለ ማለት status ኡን ያለበትን ሁኔታ ተናገረ ማለት ነው። ይኸውልህ ማንቱቫኒያ ማለት የእግዚአብሔር ሞገስ ሲመጣ በአንተ ላይ ይኸውልህ ሰዎች ካልቫንታርቬኒያ በሽባነት፣ በጎደሎነት፣ በባዶነት በሌለ ነገር አይጠሩም። ዲቫካ የእግዚአብሔር ጣት ናት ይላሉ ማለት ነው። ከገባ አሜን በልስ። ሲጠራው ራሱ ሽባ ብሎ ጠራው። ሽባ ብሎ ጠራው። ሀ ሽባ ሀ አ I tell you address አይደለም፣ ስም አይደለም፣ ነገር ዓለም ይቀየራል። ለምን ይሄ ያንተ time ነው ማለት ነው። ይኸው ካዮስ የሚባለው የእግዚአብሔር ሰዓት ማለት ነው። ዛሬ ለአንተ በነገር ላይ የእግዚአብሔር ካዮስ ሆኖልሃል። አንብበው። ፔልቪን ትራኪስታቪኒያ።
ሲባም ለንጉሱ እግሮቹ ሽባ የሆኑ አንድ የዮናታን ልጅ አለ ብሎ መለሰለት።
እሺ።
ንጉሱም የት ነው ያለው ብሎ ጠየቀ።
እሺ።
ሲባም ሎዶባር በተባለ ስፍራ በአሚኤል ልጅ በማኪር ቤት ይገኛል ብሎ መለሰለት።
እሺ።
ስለዚህም ንጉሥ ዳዊት ሜምፊቦስቴ ከአሚኤል ከማኪር ቤት ከሎዶባር ልኮ አስመጣው።
7 ቁጥር 7 አላም።
እሺ። ዳዊትም አትፍራ፣ ስለ አባትህ ስለ ዮናታን ስል በእርግጥ
ሜምፊቦስቴን አዝሎት መጣ። ሲባ የሚባለው ባሪያ አዝሎት መጣ። ለምን? ሽባ ስለሆነ ማለት ነው። እሺ፣ ከዛስ?
ዳዊትም አትፍራ፣ ስለ አባትህ ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁ።
ያንተን negativity እና ያንተን ክፍተት የሚናገር ያዝልሃል። በዚሁ አጋጣሚ መነግር ማለት ሞገስ እንደዛ ነው የሚያደርገው። ስለ አንተ ክፍተት፣ ስለ አንተ ጉድለት፣ ስለ አንተ አለመቻል፣ ስለ አንተ አለመብቃት፣ ስለ አንተ ጉድለት፣ ስለ አንተ ጎዶሎ፣ ስለ አንተ ይኸውልህ negative ነገር የሚናገር ራሱ ሰውየው ተሸክሞ አዝሎ ይመጣል ማለት ነው። ሌላ ሰው ሳይሆን ራሱ አዝሎ ይመጣል ማለት ነው። ከገባ receive። አዝሎት ከመጣ በኋላ ምን አለው ይላል?
በእርግጥ ቸርነት አደርግልሃለሁና የአባትህን የሳኦልን ምድር በሙሉ መልስልሃለሁ።
የአባት ሰውዬው እኮ ምንም ተስፋ የሌለው ሰውዬ እኮ ቁጭ ብለው እያለ የአባትን የሳኦልን ንብረትና መሬትና company ና ፋብሪካ በሙሉ አለ ለአንተ መልስልሃል። እሺ።
ዘወትርም ከማዕዴ ትበላለህ አለው።
አሁን አለ ንጉሥ ማዕድ ላይ መጥተህ ነው የምትበላው አለ። ፍርፋሪ አይወረወርልህም አለ። Somebody status ኡ ተቀየረ ማለት ነው። ይኸውልህ because of the favor of God ሰፈርህ ተቀየረ፣ ውሎ ተቀየረ፣ table ተቀየረ፣ table ተቀየረ፣ table ተቀየረ፣ table ተቀየረ። ይኸውልህ እየነገርኩህ ያለሁት spiritual ነገር ዓለም ተቀየረ እያልኩ ነው። Table ተቀየረ። ማርቫኒያን ቶቫ አማኝ ከሆንክ ጮኸ ለእኔ ነው ካልክ አሜን በል እስኪ።
አሜን።
እስቲ የኔ ነገር እንደዚህ ሆነ በል እስኪ።
የኔ ነገር እንደዚህ ሆነ።
ጩሁና ገበታዬ ተቀየረ በል እስኪ።
ገበታዬ ተቀየረ።
ገበታዬ ተቀየረ በል እስኪ።
ገበታዬ ተቀየረ።
Life style ተቀየረ በል እስኪ።
Life style ኤ ተቀየረ።
ውሎዬ ተቀየረ በል እስኪ።
ኑሮዬ ተቀየረ።
መንደሬ ተቀየረ።
ነገሬ ተቀየረ።
ሃሌሉያ ሃሌሉያ። ይኸውላችሁ ከሜምፊቦስቴ የባሰ አይደለም፣ ከሜምፊቦስቴ እኩል የሆነ ሰው እዚህ ቤት የለም። አንተ የተሻለ ቦታ ነው ያለው። ሜምፊቦስቴን መጥቶ grace እንዲህ ካረገው፣ ሜምፊቦስቴን መጥቶ favor እንዲህ ካረገው፣ how much more you? In the name of Jesus, receive, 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 receive። መጽሐፍ ሲናገር የጽድቅን ስጦታና የጸጋ ስጦታ ብዛትን የሚቀበሉ ነው የሚለው። Receive ነው የምታደርገው። አትፈጭም፣ አትከካም፣ አትቆፍርም። Receive ነው የምታደርገው። ይሄ እንዲህ የሚያደርገውን የእግዚአብሔር ሞገስ ተቀበሉ። እንዲህ የሚያደርገውን የጌታ ሞገስ ተቀበሉ። የሳውልን ንብረት ምናምን በሙሉ መለሰለት ይላል። ከዛ ውጭስ ያው ከንጉስ ገበታ ነው የምትበላው አለ። ከንጉስ ገበታ ትበላለህ አለ። የሚያምን አንድ ሰው አሜን ይበል።
አሜን።
Status በኢየሱስ ስም ተቀየረ። የመጨረሻ ሐዋርያት ሥራ 7 ምዕራፍ 7 ከቁጥር 9 እስከ 10። ጆቬ ካንትሬ ዲቫሊያ ፖራ ማሳንታ አዲስ ዘፍጥረት 39 ቁጥር 21 ዝተው እስከዛ ሐዋርያት ሥራ 7 ከ9 እስከ 10 ቶሎ በል።
የነገድ አባቶች በዮሴፍ ቀንተው በባርነት ወደ ግብፅ ሸጡት።
እሺ።
እግዚአብሔር ግን ከእርሱ ጋር ስለነበረ
እግዚአብሔር ግን ከእሱ ጋር ስለነበር
ከመከራው ሁሉ አወጣው።
እሺ።
በግብፅም ንጉሥ በፈርዖን ፊት ሞገስንና ጥበብን አጎናጸፈው።
ሞገስንና ጥበብን ምን አለው?
አጎናጸፈው።
ወንድሞቹ ሸጡት። ጴጢፋራ ቤት በሚስቱ ምክንያት ታሰረ። የእንጦሮንጦስ ገብቷል። እዛ ሆኖ ግን እግዚአብሔር ከሱ ጋር ስለነበረ እግዚአብሔር ሞገስ ሰጠው። በግብፅ ንጉሥ ፊት እግዚአብሔር ሞገስ ሰጠው። ሰለሞን ቀጥል። ከዛስ ምን ሆነ?
በግብፅ ንጉሥ ፊት በፈርዖን ፊት ሞገስና ጥበብን አጎናጸፈው። ፈርዖንም በግብፅና በቤተ መንግስቱ ሁሉ ላይ ኃላፊ አድርጎ ሾመው።
ያው ለማመን ይከብዳል። እስር ቤት በክስ ምክንያት የገባ ሰውዬ፣ ከወንድሞቹ የተሸጠ ሰውዬ፣ አባቱ ሞቷል ብሎ መርዶ የሰማ ሰውዬ፣ ዲቫ ኩማንት የእሷ ነገር አበቃ የተባለ ሰውዬ ማለት ነው። የእሱ ነገር ከዚህ የትም አይደርስም የተባለ ሰውዬ ማለት ነው። ይኸውልህ አንተ ባትቀበል እኔ ተንከባልዬ ዛሬ እቀበላለሁ። እስቴው እንዳለ ነገር ዓለምን የሚቀይር የጌታን favor receive አድርገው። ይኸውልህ በዮሴፍ ላይ የሰራ ዛሬ በክርስቶስ ኢየሱስ በእኔና በአንተ ላይ በአንቺ ላይ ሰራ ሰራ ሰራ። 39:21።
ይሁን እንጂ ዮሴፍ እዚያ እስር ቤት ባለበት ጊዜ ሁሉ እግዚአብሔር ከእርሱ ጋር ነበር።
ቸርነቱንም አበዛለት።
እሺ።
በወህኒ አዛዡ ዘንድ ሞገስን ሰጠው።
በወህኒ አዛዡ ዘንድ ሞገስን ሰጠው። እስር ቤት ሆኖ ሞገስ አለው። አሁን ያለበት ቦታ፣ አሁን ባለበት status ማለት ነው። What makes difference is the favor of God። አሁን ባለበት ቢሮ ይኸውልህ የትምህርት ደረጃ አይደለም difference የሚፈጥረው፣ የገንዘብ አቅም የምናምን አይደለም። የእግዚአብሔር ሞገስ አሁን ባለበት ቦታ በ difference ይገልጣል። ድንገት ምዝዝ ብለሽ ትወጫለሽ ማለት ነው። እማቅልህ ነገር የለም። ጮኸ አሜን በልና ውሰድ። ድንገት የእግዚአብሔር ሞገስ ምዝዝ አድርጎ ያወጣል። አሁን እየነገርኩ ነው። ምዝዝ አድርጎ ያወጣል ማለት ነው። አሁን በስብከት ሞኝነት አምነህ ድነሃል። ዛሬ በስብከት ሞኝነት ደግሞ favor ትቀበላለህ። አንተ ይኸውልህ ከብዙ crowd መሃል ተመዘህ ትወጣለህ። አንቺ ብቻ ትጠሪያለህ። እማቅልህ የለም። አሜን። Fair አይደለም፣ fair አይደለም። ዳንኤልም ስታየው እንደዛ ነው። የዳንኤልም ታሪክ እናንተ አንብቡት። ምሳሌ 18 ቁጥር 16። ሃሌሉያ። በቀላሉ ደግሞ favor operate እንዲያደርግ በህይወት የሚያደርግ አንድ ነገር ደግሞ አለ። ቀጥል እስቲ 18 16 ፔልቭራን ውስጥ።
እጅ መንሻ ለሰጪው መንገድ ትከፍታለች።
እጅ መንሻ ለሰጪው ምን ትከፍታለች?
መንገድን ትከፍታለች።
አዎ፣ እዚህ ጋር ያዝልኝ። እጅ መንሻ ማለት ጉቦ ማለት አይደለም። ጉቦ ቁልቁለት ነው የሚከትህ። እጅ መንሻ ማለት seed ማለት ነው። Seed መንገዱ ምን ትልልታለች?
መንገዱን ትከፍትለታለች።
ከዛስ?
ታላላቅ ሰዎች ፊትም ታቀርበዋለች።
ንግስት ሳባ ከኢትዮጵያ in billion dollars ጭና ተሸክማ ሄደች። ማን ጋር? ሰለሞን ጋር። When you are a giver ጩነት ወደዚህ። When you are a giver, when you are a giver፣ ምሳን ስታካፍል፣ ቁርስን ስታካፍል፣ ከሰባት ጫማ ሶስቱን ጫማ ስትሰጥ፣ ከ16 suit ስምንቱን suit ስትሰጥ favor እየጨመረ ይሄዳል። ከገባ አሜን በልስ። ምንም ጥያቄ የለውም። ጮህ አሜን በልስ። Crazy giver ሆነ በኢየሱስ ስም እዚህ ምድር ላይ ተነሳ። Crazy giver ሆነ ተነሳ። Crazy giver ሆነ ተነሳ። If you are crazy giver, crazy የሆነ favor ላይ ላይ ያርፋል። አሁን እንደዚሁ እንደ ድምፅህ ጩህና እስቲ አሜን በል እስቲ። እጅን አንሳ እስቲ። ከዛሬ ጀምሮ በሉ እስቲ የሰጪነት፣ የለጋስነት፣ የቸርነት ጸጋ ተቀብያለሁ። የእግዚአብሔር ሞገስ በእኔ ሕይወት እየጨመረ ሄደ። ሃሌሉያ! እነማንም የማይገቡበት ቦታ አንተ ሰተት ብለህ ትገባለህ። Favor givers favor ኣቸው እየጨመረ የሚሄደው፣ beggars favorless። በኢየሱስም new creation greedy spirit የለም የለም። Because you are giver ሰፈር ውስጥ ትረዳለህ፣ የሆኑ ሰዎች ታስተምራለህ፣ የሆነ የቤት ኪራይ ትዘጋለህ፣ የሆነ ሰውዬ ለሆነ ጉዳይ ሲመጣ እስቲ ይህችን ይዘህ ሂድ ትለዋለህ፣ እስቲ ይህችን እንካፈል ትለዋለህ። ስለዚህ ሞገስ እየጨመረ ይሄዳል። ሞገስ ዝም ብሎ እየጨመረ ይሄዳል። እስቲ የሰጪነት ጸጋ እጅን ዘርጋና ተቀበል እስቲ። በጌታ በኢየሱስ ስም የሰጪነትን ጸጋ ለቀኩኝ። ተለቀቀብህ፣ ተለቀቀብህ። In the name of Jesus, you will be a crazy giver. ሩት ምዕራፍ 2ን ታወጣልኛለህ። የመጨረሻ ሩት ምዕራፍ 2 ከቁጥር 13 እስከ 16። ክብር ለኢየሱስ ይሁን። ሩትን ተመልከታት። ይኸውልህ የሩት ደግሞ secret ቷ የተለየ ነው። ክብር ለኢየሱስ ይሁን። እስቲ ሩት በል ጉባኤ። ኢየሱስ ጌታ። ህዝብሽ ህዝቤ ነው፣ አምላክሽ አምላኬ ነው ማለት ምርጫዋ የእግዚአብሔር ሰዎችና ምርጫዋ እግዚአብሔር ነው። ዲቫላ ባይ ምርጫ ክርስቶስ ከሆነ favor ትጠጣለህ። አንድና አንድ ምርጫ ኢየሱስ ነው። እስቲ እጅን አንሳ። አንድና አንድ ምርጫ ይበል እስቲ ኢየሱስ ነው። አንድና አንድ ምርጫዬ ኢየሱስ ነው። ምርጫዬ ማለት ከአማራጮች መካከል መምረጥ ማለት ነው። ሁሉን ትተው ተከተሉት ይላል። አየህ፣ ኢየሱስ ስትከተል ሁሉን ትተህ ነው የምትከተለው። እሷ ይኸውልህ ህዝብሽ ህዝቤ ነው ስትል ህዝቧን ትታ ነው። አምላክሽ አምላኬ ነው ስትል የሆነ አማልክት ትታ እኮ ነው። ከገባ አሜን በል፣ አሜን በሉ። ያለ ምርጫና ያለ አማራጭ ኢየሱስ ምርጫችን። እሺ ሴትየው ህዝብ በቃ just አምላክሽ አምላኬ ነው፣ ህዝብሽ ህዝቤ ነው። Just she walk by faith።
በ faith እኮ ነው walk ያደርጋ ሄደችው። ዳላማንቲያ ከዚህ ዛሬ በ faith walk እያረክ ትወጣለህ። ይኸውልህ በእንዲህ አይነት መረዳት ሞገስና እምነት walk እያረክ ከተማ ውስጥ ትገባለህ። መጨረሻን ያሳየኝ walk አድርገህ ትወጣለህ። Receive። አንብቡ።
ስላደረግሽው ሁሉ እግዚአብሔር ዋጋሽን ይክፈልሽ።
እሺ።
በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ።
ብድራትሽን አትረፍርፎ ይመልስልሽ። ይሄን sacrifice አድርጌያለሁ፣ ይሄን sacrifice ኢየሱስን ብዬ ይሄን ትቻለሁ፣ ያን ትቻለሁ። ብድራቴ ነው አትረፍርፎ ይመልስልሃል። ቀጥይ፣ ቀጥል።
እርሷም መልሳ ጌታዬ ሆይ፣ ምንም እንኳን ከሴት ሰራተኞችህ እንደ አንዲቱ መቆጠር የማይገባኝ ብሆንም እንድጽናና አድርገኸኛል። እንዲሁም እኔ አገልጋይህን በመልካም ንግግር ደስ አሰኝተኸኛል። ስለዚህ ሞገስህ እንዳይለየኝ እለምንሃለሁ አለችው።
ሞገስ እኮ matter ያደርጋል። 363 ጊዜ ተጽፏል። ጩና እስቲ ሞገስ በልስ።
ሞገስ።
አየህ፣ እነሱ በምድሪቱ ላይ የነበሩትን ነገስታቶች ነው ሞገስ አይለይም፣ ሞገስ አይለይም። እኛ ደግሞ ወደ ነገስታት ንጉስ፣ ወደ ጸጋው ዙፋን ቀርበን ሞገስ receive እናደርጋለን። ሞገስ አይለይም። እስቲ እጃችሁን ዘርጉ እስቲ ጌታ ሆይ በሉ እስቲ። ሞገስህ አይለኝ፣ ሞገስህ እለት እለት በእኔ ላይ እየጨመረ በለው፣ እየጨመረ እየጨመረ ይሂድ። ሃሌሉያ። You will make a difference። በ difference ትገለጣል። Okay፣ ጨርሰው ጨርሰው።
እሺ። በምሳ ሰዓት ቦኤዝ ወደዚህ ቀረብ በይ፣ እንጀራንም ወስደሽ በወይን ሆምጣጤውንም አጥቅሽ አላት። እርሷም ከአጫጆች አጠገብ እንደተቀመጠች ቦኤዝ የተጠበሰ እሸት ሰጣት። የቻለችንም ያህል በልታ
የቻለችውን ያህል ዲቫንቷ በለው።
ጥቂት ተረፋት። ለመቃረም ስትነሳ ቦኤዝ ጎበዛዝቱን እንዲህ ብሎ አዘዛቸው፣ በነዶ መካከል እንኳ ብትቃርም ክፉ አትናገሯት።
ክፉ አትናገሯት። ኒማሪያኖማ ይኸው እኔም አንተም ዛሬ የተለየ ሞገስ ወድቆብናል።
አሜን።
በነዶ መካከል እንኳን ወድቆ ክፉ አትናገሯት። ማርዳ ይሄ favor ለካ ማስጠንቀቂያ ማለት ግድ የለም ግድ የለም።
ሃሌሉያ።
ለእኔም ላንተም የሚያስጠነቅቅ ሞገስ ተለቀቀ።
አሜን።
ላንተም ላንቺም የሚያስጠነቅቅ ሞገስ ተለቀቀ። ክብር ለኢየሱስ ይሁን።
አሜን።
እሺ።
ይልቁንም ከየታሰረው ነዶ ላይ ጥቂት ጥቂቱን ዘለላ እየመዘዛችሁ በመጣል እንድታነሳው ተውላት፣ አታስቀይሟት።
ተውላት ተውላት፣ በቃ ለእሷ ተውላት ተውላት። እየነገርኩ ነው። ተውላት ተውለት። ዛሬ ማታ voice ወጥቶ ከሆነ ተውለት ይባላል ማለት ተውላት ይባላል ማለት። If you are not gentle, receive.
I receive it.
If you are not gentle, receive.
I receive it.
ተውለት ትባላለህ።
አሜን።
በዛ ጉዳይ ተውላት ትባላለህ። ይሁንለት ትባላለህ። Receive it። የመጨረሻው መጨረሻ ምሳሌ 16 15። Thank you, Jesus። አዲስ መዝሙር 30 ቁጥር 5 እናውጣለት።
የንጉሱ ፊት ሲፈካ ሕይወት አለ፣
የንጉሱ ፊት ሲፈካ ሕይወት አለ።
በጎነቱም ዝናብ እንዳዘለ የበልግ ደመና ነው።
በጎነቱ ማለት favor ኡ ማለት ነው። እንግሊዝኛው ነው በጎነት የሚለው። Favor ኡ ዝናብ እንዳዘለ cloud ነው፣ ደመና። አሜን።
አሜን።
The king's favor is like a cloud of the latter rain። እንደ መጨረሻ ዝናብ፣ ደመና እንዳዘለ እንደ መጨረሻ ዝናብ ነው። Somebody ይሄንን receive ያደርጋል። መዝሙር ቁጥር 5 የመጨረሻ። Praise God።
ቁጣው ለአጭር ጊዜ ነው፣
አዎ፣ እችን ስሙ፣ እችን ስሙ። ቁጣው ለአጭር ጊዜ ነው።
ቸርነቱ ግን እስከ ዕድሜ ልክ ነውና።
ቸርነቱ favor ኡ ግን እስከ ዕድሜ ልክ ነው። ይኸውልህ ቁጣው ለአጭር ጊዜ፣ for a moment, it is for a moment። Favor ኡ ግን አለ እስከ ዘላለም። Somebody አሜን በሉ እስኪ።
አሜን።
እጃችሁን አንሱ እስኪ። ለጊዜው የሆነ ማናቸውም challenge ዛሬ አበቃለት። ለጊዜው የሆነ for a moment የሆነ ማናቸውም problem ዛሬ የመጨረሻ ቀኑ ነው። ግዴለህም፣ የመጨረሻ ቀኑ ነው። የመጨረሻ ቀኑ ነው። ሞገሱ ግን እስከ ዕድሜ ልክ ነው። ሞገሱ ግን እስከ ዘላለም ነው።
Somebody እልልታ፣ ጭብጨባ፣ ምስጋና ተቀብያለሁ አለ። ክብር ለጌታ ያመጣል። ሃሌሉያ።